ሰላም ጤና ይስጥልኝ ክቡራትና ክቡራን የብርቱካን ፋይፍ channel family፣ ሰላም ሰላም እያለሁ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ለማታውቁኝ ብርቱካን ፋይፍ ቱብ ነኝ። ተዋወቁኝ ማለት ነው። Subscribe፣ like እያደረጋችሁ ደግሞ አበረታቱኝ። Subscribe፣ like አድርጉ አትርሱ። Share አድርጉልኝ please ውዶቼ ማሮቼ። ጠቃሚና አስተማሪ ነገሮችን ይዤላችሁ እመጣለሁ ከብርቱካን ፋይፍ ቱብ ማለት ነው። የሚያስተምሩ ነገሮችን፣ የሚያጽናኑ እንደዚህ አስተማሪ ነገሮችን ይዤ እመጣለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የቅርንፉድ ጥቅም ለፍቅረኛሞች ምርጥ የቅርንፉድ ጥቅም ነው። እሱንም አጠቃቀሙ እንዴት ነው ሁሉንም አብረን እናያለን ማለት ነው። እነግራችኋለሁኝ። እንዲህ እስከ መጨረሻው ቪዲዮውን አዳምጦ አስተያየት ካላችሁ comment ላይ አስቀምጡልኝ። ጥያቄ አስተያየት comment ላይ አስቀምጡልኝ፣ እመልሳለሁ። Comment አይቼ እመልሳለሁ ማለት ነው። ባለፈው ብዙ ሰርቻለሁ። ዛሬ ሁለተኛ ዙር ነው ስለ ቅርንፉድ ጥቅም የምሰራው ማለት ነው። ከዚህ ቀደም ሰርቼ ቲክቶክ ላይ ቆርጬ ወስጄው ከቲክቶክ ላይ ብዙ ሰው እየጠየቀኝ ነው እና ዳግም ስሪልን ስሪልን፣ እንዴት ነው እንዴት ነው አጠቃቀሙ እንዴት ነው አጠቃቀሙ ስላሉ ብዙ ጥያቄ inbox ላይ post እየመጡ ስላስቀመጡልኝ ነው። ብዙ ወንዶች inbox ላይ እያስቀመጡልኝ ስለሆነ ለዛ መፍትሄ ነው ዛሬ ይዤ የመጣሁት ማለት ነው። እሱ ምንድን ነው? ቅርንፉድ ለፍቅር ግንኙነት ማለት ነው። ብቻ ይከብዳል። ለሴት ልጅ መናገር በጣም ትንሽ ታሳፍራለች ማለት ነው። ምንም ነገር አይቻልም፣ ምንም ማድረግ አይቻልም። ያው ጠቃሚና አስተማሪ ነገር ስለሆነ ያው ምንም ማድረግ አይቻልም። Guys ያው ለሴት ልጅ ትንሽ ከበድ ይላል መናገሩ። እሱ ምንድን ነው ምን መሰላችሁ? ቅርንፉድ ጥቅሙ ምን መሰላችሁ? የቅርንፉድ ጥቅሙ ቤተሰብ፣ የቅርንፉድ ጥቅሙ ትልቁና ትልቁ ነገር ደግሞ ለፍቅረኛሞች ነው። ፍቅረኛሞች፣ ብዙ ፍቅረኛሞች የወንድ ብልት በመድከም ብዙ ሴቶች ብዙ ባለትዳሮች ይፋታሉ። የወንድ ብልት በመድከሙ ማለት ነው። ብዙ ባለትዳሮች ይፋታሉ። እሱ ምንድነው? ይሄ ቅርንፉድ ጥቅም ማለት ምንድን ነው? ቅርንፉድ ማለት ወደ ግንኙነት ቦታችሁ ከመግባታችሁ በፊት 10 ፍሬ 10 ፍሬ አኝኩና በደንብ አኝካችሁ ከዛ ምጥጥ አድርጉትና ከዛ ውሃ ጠጡት፣ እንደ ኪኒን ውሰዱት ማለት ነው። ግንኙነት ከማድረጋችሁ 10 ደቂቃ በፊት። ከዛ 10 ደቂቃ ቆይታችሁ ወደ ግንኙነት ቦታ ትሄዳላችሁ ማለት ነው። ከዛ በቃ ና ወዲህ ና ወዲህ የለም ማለት ነው። በጣም ይጠቅማቸዋል ብዬ አስባለሁኝ ማለት ነው። Share፣ like፣ subscribe አድርጉ። አደራ አደራ ለሰዎች አድርሱልኝ። ብዙ ሰዎች እና comment ላይ post inbox ላይ እየመጡ ቲክቶክ ላይ እየጻፉልኝ ስለነበረ ነው ይሄን ይዤላችሁ የመጣሁት። እኔ ከዶክተር ቸምሴ ነው እየተማርኩት ይሄንን ማለት ነው። እና በጣም ይጠቅማችኋል guys ዬ። እና ወዲህ የቅርንፉድ ጥቅም በጣም ከባድ ነው። በጣም ከባድ ነው። ለፍቅረኛሞች በጣም ነው ጠቃሚነቱ ማለት ነው። ናውጣ ናውረድ ብትሉት፣ ወደዚህ ብትሉት ወደዚህ ብትሉት ፍንክች የለም። የፈለጋችሁትን ልባችሁ ውስጥ የሚደርስ ድረስ ማድረግ ትችላላችሁ ማለት ነው። ይጠቅማችኋል። Share፣ like፣ subscribe እያደረጋችሁ አስተያየት ካላችሁ አስተያየታችሁን comment ላይ ብርቱካን ይሄንን ደግሞ ዘሽልን፣ ይሄ እንዴት ነው የሚደረገው? ቀጣይስ ይሄ ደግሞ ጥያቄ ይሄ እንደዚህ ነው የኔ እንደዚህ አይነት ነው። አንዳንድ ሰዎች ብዙ ወንዶች እቃቸው የማነስም ባህሪ ያለ እና ስለሱ አልናገርም ዛሬ ስለሱ አልናገርም። ስለሱ የተቸገራችሁ ካላችሁ ቀጣይ ቪዲዮ ሰራላችኋለሁ። Comment ላይ አስቀምጡልኝ። ዛሬ ፍቅረኛዬ ሰው ቤት ሄደ፣ እከሊት ጋር ሄደ፣ እከሊት ጋር ሄደ ማለት ቀረ ማለት ነው። አዎ ፍቅረኛዬ አንቺም ልፍስፍስ ትሆንሽ ሴቷ ማለት ነው መጠቀም ትችላለሽ። ሴቷም ልፍስፍስ ትሆንሽ መጠቀም ትችላለሽ ማለት ነው። ወንዶች ልፍስፍስ ወንዶች ይጠቅማቸዋል ብዬ ነው ያመጣሁት። ይሄ ለወንዶች ነው፣ more ለወንዶች ነው። በጣም ወንዶች የተቸገሩ ወንዶች አሉ ማለት ነው። ሚስቶቻቸው በዚህ ጉዳይ የሚፈቱ ወንዶች አሉ እና ተጠቀሙበት። Share፣ like፣ subscribe እያደረጋችሁ እስከ መጨረሻ ቪዲዮን አዳምጡ። ጥያቄ አስተያየት ደግሞ comment ላይ አስቀምጡ። በሌላ በአዲስ ቪዲዮ እንገናኛለን። አጭር ቪዲዮ ናት። ታዲያ ቪዲዮን እስከ መጨረሻ አሁን ሰላም ይግጠመን። ዳግም እስከምንገናኝ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምታዳምጡኝ ከልብ አድርጌ አመሰግናለሁ። አስተማሪ ጠቃሚ ነገሮችን ይዤላችሁ እመጣለሁ። ብርቱካን ፋይፍ ቱብ ነኝ። ቸር ቆዩ።